It has been made permissible for you ተፈቅዶላችኋል። Permissible ማለት የተፈቀደ ማለት ነው። For you ለእናንተ፣ to be intimate with your wives ሚስቶቻችሁ ጋር intimate ትሆኑ ዘንዳ፣ ክር ትሆኑ ዘንዳ ማለት ነው። On the nights of the fast በረመዷን ወር፣ በጾም ወር ማታ ማታ፣ ቀን አላለም። They are garment for you። Garment ማለት ልብስ ነው። Okay, garment ሀይሌ ጋርመንትን ነው እኛ የምናውቀው እና by the way ሀይሌ ጋርመንት የልብስ የሚሰፋበት ሰፈር ነው። እና ሀይሌ ማን ነው? They are garment for you እነሱ ለእናንተ ልብሶቻችሁ ናቸው። As you are garment for them እናንተ ለእነሱ ልብሶች እንደሆናችሁት ሁሉ። ተመልከቱ፣ ኢስላም በሴትና በወንድ መካከል ያን ያህል ልዩነት የለውም። እኛም ልብሶች ነን ለሴቶች፣ እነሱም ለእኛ፣ ሚስቶቻችንም ለእኛ ልብሶቻችን ናቸው እንጂ ሌላ ነገር የለውም። እና Allah knows that you used to deceive yourselves አላህ እናንተ ራሳችሁን እንደምታታልሉ ያውቃል። ራሳችሁን አታላችሁ ኃጢአት ላይ እንደምታውቁ እንደምትወድቁና ራሳችሁን እንደምትበድሉ ስለሚያውቅ so he accepted your repentance እንደገና ንስሐችሁንም ተቀበለ። Repentance ንስሐ ማለት ነው። He accepted ተቀበለ። And pardoned you። Pardoned ማለት ይቅር ማድረግ ነው፣ ይቅርታ ማድረግ። እናም ይቅርታ አደረገላችሁ። So now ስለዚህ አሁን you may have intimacy with them። ስለዚህ አሁን ማለት ነው፣ አሁን ይህንን ሁሉ ድካማችንን አላህ ይቅርታ ስላደረገልን በረመዷን ማታ intimacy መሆን ይቻላል። Intimate ቅርብ ማለት ነው። እና ይሄ intimacy ደግሞ ቅርርብ እስኪ የሚለውን እንየው እስኪ። የቅርብ ግንኙነት፣ ጥልቅ የሆነ ቅርርቦሽ ማለት ነው። እንግዲህ በባልና በሚስት መካከል ብቻ ሊሆን የሚገባ ማለት ነው። እና so now you may have intimacy with them ቅርርብ ሊኖራችሁ ይችላል። አሁን የተፈቀደ ነው። And seek እንዲሁም ለምኑ፣ ጠይቁ፣ what Allah has destined for you አላህ ለእናንተ የጻፈላችሁንም ፈልጉ። Seek ማለት መለመን፣ መፈለግ፣ መከጀል ነው። Allah has destined አላህ የሻላችሁን የጻፈላችሁን ማለት ነው። Destine እናያት መድረሻ፣ የጉዞ የተባለለት ነገር ወይ የተባለለት ቦታ መዳረሻ ልንለው እንችላለን። እና ግን አላህ የሻልን፣ አላህ ልናገኘው የጻፈልንን ውጤት እናገኝ ዘንድ መልካሙን ነገር ምን አድርጉ? ፈልጉ፣ ከጅሉ አለ። And eat ተመገቡ፣ and drink ጠጡም፣ until እስከ you see the light of the dawn distinct from the darkness of the night። እስከ መቼ ነው የሚለው? Until you see እስከምታዩ ድረስ፣ the light of the dawn ሌሊቱ ፈገግ ሲል እና distinct ሲለይ፣ የሌሊቱ መገለጥ ከ the darkness of the night ከሌሊቱ ጨለማ ሲለይ። Distinct ማለት ልዩነት ነው። ያ ሲሆን እስከሚሆን ድረስ ብሉ። Then complete ከዚያ በኋላ ግን ፈጽሙ፣ ሙሉ ጨርሳችሁ፣ the fast until nightfall ምሽት እስከሚገባ ድረስ ጾማችሁን ሙሉ፣ እንዳትሰብሩ ጾማችሁን። Whoever ማንም should you be ብትሆኑ in a devotional retreat in the masjid። Devotional retreat ማለት መስጂድ ለአላህን ለመገዛት የምንገባበት ቦታ ማለት ነው። ራሳችንን እንደ አላህ ወደ አላህ የምንሸሽበት እዛ በምንሆን የሆነ ሰው ማለት ነው። Whoever should you be in a devotional retreat in the masjid, then do not be intimate with them. ሴቶች ጋር መገናኘት ክልክል ነው። These are the limits እነዚህ ገደቦቹ ናቸው። Set by Allah በአላህ የተቀመጡ ገደቦች፣ ድንበሮች ናቸው። So ስለዚህ do not even come near to them እነሱን ጭራሽ አትቅረቧቸው። Do not even ጭራሽ ማለት ነው። Come near to them እንዳትቀርቧቸው፣ እንዳትገናኙ። This is how Allah makes his verses clear to people። እንደዚህ ነው እንግዲህ አላህ እያንዳንዱን የቁርአን አንቀጽ መመሪያ ያብራራው። So that ይሆን ዘንድ they may become righteous ጥንቁቆች ይሆኑ ዘንድ ይላል። ولا تأكلوا أموالكم بينكم بالباطل وتدلوا بها إلى الحكام لتأكلوا فريقا من أموال الناس بالإثم وأنتم تعلمون። ደግሞ ገንዘቦቻችሁን በመካከላችሁ በከንቱ ያለ አግባብ አትብሉ የሰው ገንዘብ። እናንተም የምታውቁ ሆናችሁ ሳለ ሀቃችሁ አለመሆኑን እያወቃችሁ ከሰዎች ገንዘቦችን ከፊልን በኃጢአት ልትበሉ በግፍ ልትበሉ ዘንድ ወደ ዳኞች አትውሰዷቸው። ዳኛ ጋር ወስደህ ጉቦ ከፍለህ ድሃውን ለመብላት አትጣር። Do not consume አትጠቀሙ፣ አትብሉ ማለት ነው። One another's property unjustly አንዳችሁ የአንዳችሁን ሀብት በህገወጥ መልኩ ፍትሐዊ ባልሆነ መንገድ አትብሉ ማለት ነው። Unjustly property ሀብት ንብረት ነው። One consume one another's, okay, do not consume one another's property አንዱ የአንዱን ሀብት አይብላ። Nor entice the rulers in order to consume a portion of people's property wrongfully while you know it is a sin. So እንዲህም አታድርጉ፣ እንዲህም አታርጉ። Entice አታሳምኑ። Entice ማለት ማሳመን ነው። The rulers ዳኞችን አታሳምኑ፣ አትጎትጉቱ። In order to consume ገንዘቡን ይበሉ ዘንዳ፣ in order to consume እናንተ ለመብላት ትበሉ ዘንድ ገንዘቡን፣ portion የሆነ የተወሰነ ክፍሉን ያህል፣ of people's property የሰዎችን የተወሰነውን ክፍል ለመብላት ብላችሁ ዳኛ አታወናብዱ። Wrongfully በስህተት ማለት ነው። Wrongfully የሚለውን እስኪ ተረጉምልናል እንየው እስኪ። ስህተት ነው ዞሮ አይተረጉመውም። እስኪ ይችኛዋን እናጥፋ። Wrongful አይተረጉመውም። እና wrongfully በስህተት ነው። While you know እያወቃችሁ በኃጢአት ብሎታል እዚህ ጋር ትክክል። በኃጢአት wrongfully adjective ነው ወይም adverb ልንለው እንችላለን። L double L እና Y ካለው መጨረሻ ላይ አንድ adjective የሆነ ቃል አንድ adjective L L Y ካለው adverb ይሆናል ወይም ተውሳከ ግስ ይሆናል ማለት ነው። ስለዚህ አማርኛው ላይ ምን ይደረግበታል? ከመጀመሪያው ላይ በ ይገባበታል። በኃጢአት፣ ያው ኃጢአት ስም ነው። ስለዚህ ስሙ ላይ በ ስንጨምርበት በኃጢአት ሲሆን ምን ይሆናል? ገላጭ ይሆናል ማለት ነው። በምን መልኩ አትብሉ አለ? በኃጢአት አትብሉ። While ሲሆን you know እያወቃችሁ እናንተ ስህተት እንደሆናችሁ እያወቃችሁ እና ይሄ ኃጢአት እንደሆነ እያወቃችሁ ይሄ wrongfully do not consume others' property wrongfully እያወቃችሁ የሰው ሀብት አትብሉ። يسألونك عن الأهلة قل هي مواقيت للناس والحج وليس البر بأن تأتوا البيوت من ظهورها ولكن البر من اتقى وأتوا البيوت من أبوابها واتقوا الله لعلكم تفلحون። ሙሐመድ ሆይ፣ ከለጋ ጨረቃዎች መለዋወጥ ይጠይቁሃል። እነርሱ ለሰዎች ጥቅም ለሐጅም ማወቂያ ጊዜያቶች ምልክቶች ናቸው በላቸው። ጨረቃ የሚያገለግሉት መንገደኛ ለሆነ ሰው ለሐጅ እንዲሄድ አቅጣጫ እንዲጠቁሙትና የጊዜ መቁጠሪያ ሆነው እንዲያገለግሉ ነው። መልካም ስራም ቤቶችን ከጀርባዎቻቸው መምጣታችሁ አይደለም። በጓሮ በር መግባት መልካም ስራ መስሏ አይደለም። እና ግን የመልካም ስራ ባለቤት የተጠነቀቀ ሰው ነው። መልካም ስራ ሰራ የሚባለው አላህን የተጠነቀቀ ስህተት እንዳይሰራ የተጠነቀቀ ሰው ነው። ቤቶቹንም ከደጃፎቻቸው በኩል ግቡ። ቤቶችንም ከደጃፎቻቸው በኩል ግቡ፣ በዋና በር ግቡ ሰው ቤት ስትሄዱ፣ አላህንም ፍሩ ልትድኑ ይከጀላልና በላቸው ይላል። They ask you about the phases of the moon. The phase እንግዲህ ልውውጥ መቀያየር ነው። Of the moon የጨረቃን መቀያየር ይጠይቁሃል ለጋ ጨረቃዎቹን They ask you ይጠይቁሃል፣ about ስለ phases of the moon. Say እንዲህ በላቸው፣ they are a means for people እነዚህ ነገሮች መንገድ ናቸው ለሰዎች፣ to determine ይወስኑ ዘንዳ ሰዎች፣ time ጊዜን ይወስኑ ያውቁ ዘንዳ፣ and pilgrimage እናም ሀጅ ይፈጽሙ ዘንዳ ማለት ነው። It is not righteousness ይሄ ጽድቅነት ጻድቅነት አይደለም። To enter the houses from the rear ከኋላ በር መግባት፣ ቤቶችን በኋላ በር መግባት ጻድቅ አያስብልም። Pilgrimage በሀጅ ወቅት ማለት ነው። ጉድ እንግሊዝኛው ላይ ያችሁ ሲያብራራልን በሀጅ ወቅት በጀርባ በር መግባት ተገቢ አይደለም። Righteousness is ነገር ግን ጻድቅነት is to fear Allah አላህን መፍራት ነው። ጻድቅነት። So enter the houses ቤቶቹን ግቧቸው። ስለዚህ through በውስጥ በ dash ውስጥ ማለት ነው። Through their doors በበሮቻቸው ግቡ ይላል። Their doors በበሮቻቸው፣ and fear Allah እንዲሁም አላህን ፍሩ። So that ስለዚህ እናንተ ትሆኑ ዘንዳ፣ you may succeed ይሳካላችሁ ዘንዳ፣ ስኬታማዎች ትሆኑ ዘንዳ አላህን ፍሩ። ሱብሃነላህ። ይሄ ነው ለዛሬው። ኢንሻአላህ በሌላ ጊዜ ደግሞ ከ190 ጀምረን እንማራለን ማለት ነው። ቁርአንን እየተማርን እንግሊዘኛችንን እንማራለን ማለት ነው። እና ይቺ succeed የምትለዋን እስኪ ያዟት። Succeed መሳካት ነው። Through ማለት በ dash ውስጥ ለማለት ነው። እዚህ ጋር እንዳየነው through their doors በበሮቻቸው፣ በቤቶቹ በሮች ማለት ነው። ግቡ። Righteousness ጻድቅነት ነው። እዚህም righteousness አለ። Pilgrimage ማለት ደግሞ ሀጅ ነው። ሀጅ ማድረግ ወይ መሰደድ። Determine ማለት መወሰን ነው። ለመወሰን፣ to determine the time ሰዓቱን ለመወሰን፣ and pilgrimage እና ሀጅ ለመሄድ፣ ሰዓቱን ወስነን ሀጅ ለማድረግ እነዚህ ምኖች ያስፈልጉናል? ጨረቃዎች ያስፈልጉናል ማለት ነው። The moon ከዋክብቶች ያስፈልጉናል። እና እንደዚህ እንደዚህ ብዙ አይነት ቃላቶች አሉ። Consume ማለት መጠቀም ነው፣ መብላት። Do not consume አትጠቀሙ፣ አትብሉ። One another's property የሰው ሀብት አትብሉ። Unjustly ፍትሃዊ ባልሆነ መልኩ። Okay፣ እንደዚህ እያለ ብዙ ቃላቶች ነው የተማርነው። ስለዚህ እያንዳንዱ የምታገኙትን ቃል እየጻፋችሁ ያዙት። Okay፣ ለሌላ ጊዜ ተመልሳችሁ ስታዩት እጅግ በጣም ብዙ እንግሊዘኛ እንድታውቁ ይረዳችኋል።